በአዲስ አበባ ከተማ የበጎ ፍቃድ ተግባር ባህል እየሆነ መጥቷል። በጎ ፈቃደኞች በገንዘባቸው፣ በእውቀታቸው፣ በጉልበታቸው ለወገኖቻቸው እየደረሱ ይገኛል። ተግባሩም የበርካታ ዜጎችን እንባ በማበስ ማህበራዊና ኢኮኖሚያዊ ችግሮቻቸውን መቅረፍ አስችሏል። የጤና ዘርፉ የበጎ ፍቃድ ተግባርም አንዱ ሲሆን በየዓመቱ ከፍለው መታከም የማይችሉ ግለሰቦችን ችግር ለመቅረፍም የነጻ ሕክምና አገልግሎት ይሰጣል። የአራዳ ክፍለ ከተማ ከጥቁር አንበሳ ስፔሻላይዝድ ሆስፒታል ጋር በመተባበር ለ3 ቀናት የሚቆይ የነጻ ሕክምና አስጀምሯል። የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ በዚህ ወቅት እንዳሉት በዘንድሮ የክረምት የበጎ ፈቃድ አገልግሎት በከተማ ደረጃ ከ180 ሺህ በላይ ለሚሆኑ ዜጎች ነጻ የጤና ምርመራና ሕክምና ለመስጠት ታቅዶ እየተሰራ እንደሚገኝ ተናግረዋል።
ክረምት በጎ ፈቃድ መርሃ ግብር ለ180,000 ለሚሆኑ የከተማችን ነዋሪዎች የነጻ ሕክምና አገልግሎት በበጎ ፈቃደኛ ባለሙያዎች እንሰጣለን ብለን አቅደናል። ያ ብቻ አይደለም። ከጤና ጋር የተያያዘ እንግዲህ ደምም ለሚፈልጉ የማህበረሰብ ክፍሎች 18,000 ከረጢት ደም ለመሰብሰብም አቅደን እየሰራን እንገኛለን። የዚሁ መርሃ ግብር አካል የሆነው ከጥቁር አንበሳ ስፔሻላይዝድ ሆስፒታል ጋር በመሆን የነጻ ሕክምና አገልግሎት እንሰጣለን ብለን እየሰራን እንገኛለን።
ነጻ የሕክምና አገልግሎቱ ከህመም ጋር ረጅም ጊዜያትን ሲያሳልፉ የነበሩ አቅመ ደካማ ወገኖችን የተለያዩ ሕክምና እንዲያገኙ እያስቻለ ነው።
እኔ ረዳትም ደጋፊም የለኝም። በዚህ ውስጥ መድኃኒቴ ተቋርጦ ነበር። አሁን ግን በቃ እዚህ ሕክምና አለ ተብሎ ከወረዳ ነው የተላኩት እና እግዚአብሔር ይመስገን አሁን ተጽፎልኝ መድኃኒቱ እዚህ ያለውን መቀጠል ይችላሉ። ክትትሉ ጥቁር አንበሳ ነው ተብያለሁ።
Uric acid እና ሪህ ነው የሚያመኝ። ነፃ ሕክምና ይደረጋል ሲባል ወደዚህ መጣ። ድሃዎች እንዲረዱ፣ እንዲታከሙ፣ ከበሽታቸው እንዲድኑ፣ ተስፋ እንዲያደርጉ። መኖር ተስፋ ነው ራሱ፣ መፈወስ ራሱ ተስፋ ነው። መገልገል ራሱ ተስፋ ነው።
በየአመቱ መንግስት እንደዚህ ሲያቀርብልን፣ በጎ አድራጎትን ሲያቀርብልን ሁልጊዜ በአይኑ እንኳን የተነሳ በየአመቱ እናገኛለን። መንግስታችን ይህን አስቦ ማቅረቡ በጣም በጣም እጅግ እጅግ በጣም ደስ ብሎናል።
አዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ chief executive director ፕሮፌሰር አንዱዓለም ደነቀ በተለያዩ የሕክምና አይነቶች ለ3 ቀናት እንደሚሰጥ ገልጸዋል።
የጥቁር አንበሳ ስፔሻላይዝድ ሆስፒታል የሕክምና የበጎ ፈቃድ አገልግሎት ጀምሯል። በዚህ አገልግሎት ውስጥ ጀነራል የሆነ አጠቃላይ checkup የሚደረግ ለምሳሌ የስኳር፣ የደም ግፊት የመሳሰሉት ይካሄዳሉ። ነገር ግን ሌሎችን ምርመራዎች ስናደርግ አንዳንድ ህመሞች ከተገኙ ደግሞ በእነሱ ላይ ተጨማሪ ምርመራዎች እናደርጋለን። ወደ ጥቁር አንበሳ ስፔሻላይዝድ ሆስፒታል መጥተው መታከምም ያለባቸው ሰዎች ካሉ ተቀብለን የምናስተናግድ ይሆናል ማለት ነው።
በነጻ የምርመራና የሕክምና አገልግሎቱ የቅድመ ካንሰር ምርመራ ትኩረት እንደሚደረግበት የገለጹ ደግሞ የጥቁር አንበሳ ስፔሻላይዝድ ሆስፒታል የኢንዶክሪንና የጡት ቀዶ ሕክምና sub specialist ዶክተር ቬሮኒካ አፈወርቅ ናቸው።
እዚህ ቸርችል ጤና ጣቢያ ላይ የ one stop የምንለው የጡትና የ cervical የማህጸን በር ሕክምና center አለን። ስለዚህ እሱን center ላይ ይህንን በጎ ፍቃድ ሕክምና በማስመልከት ለእናቶቻችን ለእህቶቻችን የጡት ካንሰር ቅድመ ምርመራ ለመስጠት ነው የተገኘ ነው ማለት። እንግዲህ ይህንን ካንሰር ለመዋጋት ዋነኛ ከኛ የሚጠበቀው ነገር ካንሰሩን ቶሎ መያዝ ነው። ስለዚህ early detect ለማድረግ ደግሞ ካንሰሩን የቅድመ ካንሰር ሕክምና ከፍተኛው ሚና ይጫወታል። ስለዚህ ያው እኔም ሴት በመሆኔም እንደዚህ አይነት በጎ ፍቃድ ሕክምና ላይ በመገኘት እናቶቻችንን እህቶቻችንን ማከሜ በጣም ከፍተኛ የሆነ ደስታ ይሰጠኛል ማለት ነው።
ከሰው ተኮር ተግባራት መካከል ዜጎች ሕክምና እንዲያገኙ ማድረግ ነው ያሉት የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጌታሁን አብራ ከፍለው መታከም የማይችሉ ዜጎችን ችግር ለመቅረፍ ያስችላል ብለዋል።
የበጎ ፈቃድ አገልግሎት ለመስጠት ከፍለው መታከም ለማይችሉ ነዋሪዎቻችን የጤና ፖሊሲ ደግሞ የሚለው ምንድን ነው? የቅድመ መከላከል ስርዓት ማጠናከር ነው። በሽታን የማከም አቅም ማጎልበት ማሳደግ ነው። ስለዚህ ይህን መርሃ ግብር በአራዳ ክፍለ ከተማ ተግባራዊ ለማድረግ ሙያተኞች እዚያ ያላችሁ ዜጋ ተኮር ሰው ተኮር ስራችን አንዱ በጤናም ላይ ተግባራዊ የሚደረግበት መርሃ ግብር ነው።
ከነጻ ሕክምና አገልግሎት ጎን ለጎንም የጤና ባለሙያዎች የችግኝ ተከላ መርሃ ግብር አካሂደዋል።